ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
የተከበራችሁ አድማጮቻችን እንደምንሰነበታችሁ። በየሳምንቱ ሰኞ ረፋድ በዚህ ሰዓት የሚቀርብላችሁ የንቃተ ሕግ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በኮምፒውተር የሚፈጸሙ ወንጀሎችና ቅጣታቸው በኢፌዴሪ የወንጀል ሕግ እንዴት ይታያል የሚለውን ጉዳይ ሰፋ አድርገን እንመለከታለን። ለዚህም ባለሙያ ጋብዘናል። በዝግጅታችን መሀል የሙዚቃ ግብዣ ይኖረናል። የፕሮግራሙ አዘጋጅና አቅራቢ መንገሻ አለሙ፣ ፕሮግራሙን በመምራት እመቤት አንዱ አለም አብረናችሁ እንቆያለን። አሁን በቀጥታ ወደ ዝግጅቱ እናመራለን። መልካም ቆይታ ይሆንላችሁ።
በዓለማችን የቴክኖሎጂ ግኝት በፍጥነት እየተራቀቀ መምጣቱን ተከትሎ ከአገልግሎት ጋር በተያያዘ የሰው ልጆችን ሕይወት ማቅለሉ የማይካድ ሀቅ ነው። የኮምፒውተር ስርዓት ካለው ውስብስብነት እንዲሁም ከሰዎች ግላዊ ሕይወት ወይም የወንጀለኝነት ስሜት ጋር ተያይዞ ወንጀለኞች ዓይናቸውን ከሚጥሉበትና ለወንጀል የመጋለጥ ዕድሉ ከፍተኛ ከሆኑ ዘርፎች መካከል አንዱና ቀዳሚ መሆኑ ይነገራል። የኮምፒውተር ወንጀልን መደበኛ ከሆኑት ወንጀሎች ለየት የሚያደርጉ ሶስት መሰረታዊ ጉዳዮችም ይነሳሉ። እነሱም በቴክኖሎጂና በእውቀት ላይ የተመሰረተ መሆኑ፣ መጠነ ሰፊ ሉላዊነት ያለው ወይም ድንበር የለሽ መሆኑና በሳይበር ምህዳር ላይ የሚፈጸመው የወንጀል አይነት አዲስና ኢተገማች መሆን ናቸው። ኢትዮጵያ ሀገራችን ይህን ወንጀል ለመቆጣጠር ያስችላት ዘንድ የኮምፒውተር ወንጀል አዋጅ ደንግጋ በስራ ላይ ከዋለች ሰንበትበት ብላለች። በሀገራችን የኮምፒውተር ወንጀል አዋጅ መሰረትም ወንጀል ተብለው ከተለዩት መካከል ኮምፒውተርን ኢላማ ያደረጉ የሳይበር ወንጀሎች፣ ህገወጥ ደራሽነት፣ ህገወጥ ጠለፋ፣ በኮምፒውተር ስርዓት ጣልቃ መግባት፣ በኮምፒውተር ዳታ ላይ ጉዳት ማድረስና ከኮምፒውተር መሳሪያና ዳታ አጠቃቀም ጋር የተያያዙ ህገወጥ ድርጊቶች ለአብነት ተጠቃሾች ናቸው። በአዋጁ በተደነገገው መሰረት እነዚህን የወንጀል ተግባራት ተላልፈው የተገኙ ግለሰቦች ወይም ቡድኖች እንደ ተሳትፏቸውና እንዳደረሱት የጉዳት መጠን የእስራትና የገንዘብ ቅጣት እንደሚጣልባቸው በአዋጁ በግልጽ ተደንግጎ ይገኛል። በዛሬው የንቃተ ህግ ዝግጅታችን በዚህ ርዕሰ ጉዳይ ዙሪያ ማብራሪያ እንዲሰጡን የህግ ባለሙያ ጋብዘናል። እንግዳችን አቶ ተሰማ ግደይ ሲሆኑ በኢፌዴሪ ፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ህግ ናቸው። ለመሆኑ የኮምፒውተር ወንጀሎች ተፈጽመው ሲገኙ በወንጀል ፈጻሚዎቹ ላይ የሚወሰደው ህጋዊ እርምጃ ምንድን ነው? የቅጣት መጠኑስ እስከ ምን ድረስ ነው? ስንል ላቀረብንላቸው ጥያቄ በመጀመሪያ ኮምፒውተርና የኮምፒውተር ስርዓት እንዲሁም የኮምፒውተር ወንጀል ከሚሉት የቃላት ትርጓሜ በመነሳት ተከታዩን ማብራሪያ ሰጥተውናል።
በኮምፒውተር አዋጁ በአዋጅ ቁጥር 958 2008 አንቀጽ 2 ንዑስ 3 ላይ ትርጉም ተሰጥቶት እናገኛለን። በዚህም መሰረት ኮምፒውተር ወይም የኮምፒውተር ስርዓት ማለት በሶፍትዌር እና በ microchip ቴክኖሎጂ ላይ የተመሰረተ የ data processing፣ ክምችት፣ ትንተና፣ ስርጭት፣ ግንኙነት ወይም ሌሎች ሀሳባዊ ወይም አመክንዮአዊ ተግባራትን የሚያከናውን ማናቸውም መሳሪያና የመሳሪያውን ተገጣሚ አካል የሚጨምር እንደሆነ ትርጉም ሰጥቶት እናገኛለን። ከዚህም የምንረዳው እንግዲህ ያው የኮምፒውተር ስርዓት ያለ ሰው ቀጥተኛ ድጋፍ አውቶማቲክ በሆነ መንገድ digital data ዎችን ለመተንተን፣ ለማከማቸት እና ለማሰራጨት ተብለው የሚሰሩ የተለያዩ ማለትም የ hardware እና የሶፍትዌር መሳሪያዎች እና መሰረተ ልማቶች የሚመለከት ሲሆን፣ ለምሳሌ ያህልም እንደ server ኦች እና router ኦች፣ የ data ማከማቻ መሳሪያዎች storage devices ብለን የምንጠቅሳቸው፣ እንዲሁም እነዚህን ተክተው የሚሰሩ ተንቀሳቃሽ ስልኮችንም ጭምር የሚያካትት መሆኑን መገንዘብ እንችላለን ማለት ነው። ከኮምፒውተር ስርዓት ቀጥለን እንግዲህ ኮምፒውተርና የኮምፒውተር ስርዓት ምንድን ነው የሚለውን እንግዲህ በአዋጁ የተሰጠውን ትርጓሜ አየን አይደለ? ቀጥለን ደግሞ የኮምፒውተር ወንጀልስ ምንድን ነው የሚለውን ማየቱ ጠቃሚ ይሆናል። እንግዲህ የኮምፒውተር ወንጀል ወንጀል እንደመሆኑ መጠን በቅድሚያ መከላከል ስለሚያስፈልግ ይህንን ወንጀል ለመከላከል ደግሞ በቅድሚያ መወሰድ ካለባቸው እርምጃዎች አንዱ በኮምፒውተር ወንጀልነት የሚጠቀሱ ወይም የሚፈረጁ የወንጀል አይነቶች ምንድን ናቸው የሚለውን በቅድሚያ ለህብረተሰቡ ማሳወቅ ከፍተኛ አስተዋጽኦ ይኖረዋል። ከዚህ ቀጥሎ ደግሞ ወንጀሉ ተፈጽሞ ሲገኝ ደግሞ ያ ወንጀል ያ ድርጊት ምን ያክል ሊያስቀጣ እንደሚችልም እንደዚሁ በህግ በግልጽ ተደንግጎ መገኘት አለበትና ምንድን ነው የኮምፒውተር ወንጀል የሚለውን በቅድሚያ አይተን ከዛ ወደ ወንጀሎቹ የምናልፍ ይሆናል። እንግዲህ ቅድም በጠቀስኩት አዋጅ ወይም ደግሞ አዋጅ ቁጥር 958/2008 የኮምፒውተር ወንጀሎች አዋጅ በአንቀጽ 2 ንዑስ 1 ላይ የኮምፒውተር ወንጀል ማለት ምንድን ነው የሚለውን ትርጉሞት እናገኛለን። በዚህም መሰረት በኮምፒውተር ስርዓትና በኮምፒውተር data ወይም ኔትወርክ ላይ የሚፈጸም ወንጀል፣ እነዚሁኑ የቴክኖሎጂ ውጤቶች በመጠቀም የሚፈጸም መደበኛ የሆነ ወንጀል፣ ይህንኑ በመጠቀም እንዲሁ ህገወጥ የኮምፒውተር data ማሰራጨትን የሚያካትት ስለመሆኑ በሰፊው ትርጉም ሰጥቶት እናገኛለን። እና እንግዲህ ዋነኛ ማጠንጠኛ የወንጀሉ የኮምፒውተር ወንጀል ዋነኛ ማጠንጠኛው ምንድነው? ኮምፒውተር እና የኮምፒውተር ስርዓትን በመጠቀም የሚፈጸም ሆኖ በኔትወርክ አማካኝነት data ዎችን ወይም data ውን ከመደበኛ አሰራሩ ውጭ ማበላሸት ወይም ማባዛትና ማሰራጨትን ወይም መደበኛውን አሰራር ተከትሎም ህገወጥ የሆኑ ድርጊቶችን መስራትን የሚያካትት መሆኑን በዚሁ ማየት እንችላለን።
የሳይበር ጥቃት የኮምፒውተር ስርዓት ወይም ኔትወርክን ያለ ባለቤቱ ፍቃድ ማግኘት ሲሆን ዓላማውም ጉዳት ማድረስ ነው። የሚያደርሰውም ጉዳት ብልሽት፣ ማዛባት፣ ማስወገድ ወይም የኮምፒውተሩን ስርዓት በመለወጥ ማጥፋት፣ በስርዓት ውስጥ ያለ መረጃን ማዛባት ወይም መስረቅን ይጨምራል። ይህ ወንጀል የማጥቃት ስትራቴጂ ባለው በማንኛውም ሰው ወይም ቡድን ከየትኛውም ቦታ ሊሰነዘር ይችላል። ጥቃቱን የሚፈጽሙ ሰዎች የሳይበር ወንጀለኞች ወይም በተለምዶ ሀከሮች ተብለው ይታወቃሉ። ይሁንና እስካሁን የሳይበር ጥቃት ዓለም አቀፍ ወንጀል ስለመሆኑ መግባባት ላይ የተደረሰ ቢሆንም ይህንኑ ድርጊት የሚያወግዝ ወጥ የሆነ ዓለም አቀፍ ሕግ አለመኖሩ ስጋቱን ከፍ ያደርገዋል።
የኮምፒውተር ወንጀል መከላከልን በተመለከተ እንግዲህ ይህ የኮምፒውተር ወንጀል በሌላው ዓለም የ cyber crimes እየተባለ የሚጠቀስ ነው የሚሆነው እና ይህ የወንጀል አይነት ዓለም አቀፍ የወንጀል አይነት መሆኑ ያው ሁሉም የሚስማማበት እና ሁሉም የሚቀበለው የወንጀል አይነት ቢሆንም እስከ December ወር እንደ አውሮፓውያን አቆጣጠር 2024 ከአንድ ዓመት በፊት ማለት ነው። እስከዛ ድረስ አንድ ወጥ የሆነ ዓለም አቀፍ ስምምነት አናገኝም። ከ2024 ወዲህ ደግሞ የተባበሩት መንግስታት የጠቅላላ ጉባኤ ያጸደቀው የ cyber crime control ን በተመለከተ አንድ ስምምነት አለና ይህ ስምምነት በጣም ሰፊና ለኮምፒውተር ወንጀሎች መከላከል በጣም ከፍተኛ የሆነ አስተዋጽኦ እንደሚያበረክት ብዙዎች የሚስማሙበት ስምምነት ቢሆንም ይህ ስምምነት ወደ ስራ ለማስገባት ከዓለማችን ሀገራት ውስጥ የ40 ሀገራት ፊርማ ስለሚጠብቅ አሁን ለፊርማ ከመዘርጋቱ ውጪ ገና ወደ ስራ ያልገባ ስምምነት መሆኑን ማየት ይቻላል። ይህ በእንዲህ እንዳለ ሆኖ ግን አህጉራዊ የሆኑ የኮምፒውተር ወንጀልን የተመለከቱ ስምምነቶች ጸድቀው እናገኛለን። ለምሳሌ የሚያክል የአፍሪካ ህብረት የሳይበር ደህንነትና የግላዊ data ለመጠበቅ ያወጣውን ስምምነት እንዲሁ በ2014 እንደ አውሮፓውያን አቆጣጠር ያወጣውን ማየት ይቻላል። ከዛም ቀጥሎ በአውሮፓ ህብረት የቡዳፔስት Convention on Cyber Crime እየተባለ የሚታወቀው በ2001 እንደ አውሮፓውያን አቆጣጠር የወጣ የ regional የሆነ ወይም የአህጉር አቀፍ የሆነ ስምምነት ማየት እንችላለን። እነዚህ ስምምነቶች በተለይ በተባበሩት መንግስታት የጸደቀው እና ለሀገራት ፊርማ ክፍት ሆኖ የተቀመጠው ስምምነት በዋናነት ዓላማ አድርጎ የጸደቀው በሀገራት መካከል የኮምፒውተር ወንጀልን ከመከላከልና ከመቀልበስ አኳያ ሀገራት በትብብር የሚሰሩበትን፣ ትብብራቸውን ጥምረታቸውን የሚያሳድጉበትን እና የኮምፒውተር ወንጀልን ጨምሮ የኤሌክትሮኒክ የሆኑ ማስረጃዎችን በቀላሉ ሊረካከቡ ወይም ሊቀባበሉ የሚችልበትን ስርዓት ለመዘርጋት ታስቦ ወይም ደግሞ ታላቅ ዓላማ አድርጎ የተደረጉ ስምምነቶች ናቸው።
የተለያዩ ሀገራት እንደ ነባራዊ ሁኔታቸው የኮምፒውተር ወንጀልን ለመከላከል የሚያስችላቸውን ሕግ ደንግገው በስራ ላይ አውለው እናገኛቸዋለን። ይህ ዓለም አቀፍ ስጋት የሆነው የኮምፒውተር ወንጀል በእኛ ሀገር ሁኔታ ሲታይ ምን ደረጃ ላይ እንዳለም አቃቢ ሕጉን ጠይቀናቸው ነበር።
ሀገራችን ያለችበትን ነባራዊ ሁኔታ ስናይ የኮምፒውተር ወንጀል በተመለከተ እንግዲህ ስናወራ ስለ ሀሳብን በነፃነት የማግኘትና በነፃነት የማስተላለፍ መብት ጋር የሚያያዝ ነው የሚሆነው። ያው በአንጻራዊነትም ሊታይ የሚችል ነገር ነው እና እንግዲህ ሀሳብን በነፃነት የማግኘትና የማሰራጨት መብት ህገ መንግስታዊ መብት መሆኑን በህገ መንግስቱ አንቀጽ 29 ላይ ሰፍሮ የምናገኘው ነው የሚሆነው። ነገር ግን የሀገርና የህዝብን ደህንነትና ጤና ለመጠበቅ ሲባል ግን በሕግ ገደብ ሊደረግበት እንደሚችል እዚሁ ድንጋጌ ላይ ተደንግጎ እናገኘዋለን። በዚሁ መሰረት ሀገራችን ያው የኮምፒውተር እና ኮምፒውተር ስርዓት ላይ የሚፈጸሙ ወንጀሎችን ብላ በዝርዝር የወንጀል አይነቶችን ከነአስቀጭነታቸው ዘርዝራ አስቀምጣ እናገኛለን ወይም በስራ ላይ አውላለች። እንግዲህ ለመጀመሪያ ጊዜ የኮምፒውተር ወንጀሎችን በተመለከተ በድንጋጌዎች ደረጃ ተደንግጎ የምናገኘው በ1996 በወጣው የኢፌዴሪ የወንጀል ሕግ ከአንቀጽ 706 እስከ 711 ድረስ ባሉት ድንጋጌዎች ላይ ተደንግጎ የምናገኘውና ነገር ግን ያው ዘመን እየዘመነ የቴክኖሎጂ ዓለም እየተወሳሰበ ሲመጣ ይህ የወንጀል ሕግ በኮምፒውተር እና በኮምፒውተር ስርዓት ላይ የሚፈጸሙ የወንጀል አይነቶችን በአግባቡ መያዝ ወይም ማስተዳደር ባለመቻሉ ራሱን በቻለ አዋጅ መሸፈን በማስፈለጉ ወጥ በሆነ አንድ አዋጅ ወጥቶለት በስራ ላይ ውሏል። ይህም አዋጅ የኮምፒውተር ወንጀል አዋጅ አዋጅ ቁጥር 958 2008 በመባል ይታወቃል።
የሳይበር ጥቃት የሀገራትን ሉዓላዊነት የሚጥስና ከአንዱ የዓለማችን ጫፍ ወደ ሌላው በመሸጋገር የሚፈጸምና የዓለምን ሰላምና ደህንነት የሚነሳ አደገኛ ዓለም አቀፍ ወንጀል ነው። ለመሆኑ በሀገራችን አሁን በስራ ላይ ያለው የኮምፒውተር ወንጀል አዋጅ በውስጡ የሚያጠቃልላቸው ዋና ዋና ድንጋጌዎች ምን ምን ናቸው ለሚለው ጥያቄ አቶ ተሰማ ምላሽ አላቸው።
እዚህ አዋጅ ላይ በዋናነት ተደንግጎ የምናገኛቸው የወንጀል አይነቶች ምንድን ናቸው የሚለውን አለፍ አለፍ እያልን ዋና ዋናዎቹን ለማየት እንሞክራለን። በመጀመሪያ ላይ የምናገኘው ህገወጥ የሆነ ደራሽነት ነው። አንቀጽ 3 ላይ ተደንግጎ የምናገኘው ነው። ህገወጥ የሆነ ደራሽነት ሲባል በሰዎች ኮምፒውተር እና የኮምፒውተር ስርዓት ላይ ሳይፈቀድላቸው ወይም ደግሞ ከተፈቀደላቸው ስርዓት ምንድነው ወሰን በማለፍ የሌላ ሰው የሆነ ኮምፒውተር የኮምፒውተር ስርዓት አገልግሎቱን ማግኘት ማለት ነው እንግዲህ። ስለዚህ ህገወጥ የሆነ ደራሽነት በመባል ተደንግጓል ማለት ነው። አንቀጽ 4 ላይ የምናገኘው ህገወጥ ጠለፋ ነው። ይህም የሰዎችን መረጃ ሳይፈቀድላቸው ወይም ደግሞ ከተፈቀደላቸው ወሰን በማለፍ ሰዎች የሚያስተላልፉትን መረጃ ወይም የሚሰሩትን መረጃ በሙሉ ኮምፒውተርና የኮምፒውተር ስርዓትን በመጠቀም ያንን ኮምፒውተር በቀላሉ መቅዳት፣ ማየት የመሳሰሉ ነገሮችን የሚያካትት ነው የሚሆነው ህገወጥ የሆነ ጠለፋ ሲባል ማለት ነው። በኮምፒውተር ስርዓት ላይ ጣልቃ መግባት የሚባል ደግሞ አንቀጽ 5 ላይ የተደነገገ ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የኮምፒውተር ዳታን በማስገባት፣ በማሰራጨት፣ በማጥፋት ወይም በመለወጥ የኮምፒውተር ስርዓትን ወይም ኔትወርክን መደበኛ ተግባር በከፊልም ሆነ በሙሉ ማደናቀፍ፣ ማወክ፣ ማውደም እንዲሁም እንዲቋረጥ የማድረግ ተግባር መሆኑን በአንቀጽ 5 ስር እንደዚሁ ተደንግጎ የምናገኘው ነው።
ዓለም አቀፍ መረጃዎች እንደሚያሳዩት ድንበር ተሻጋሪ እንቅስቃሴዎችን የሚያጠቃልለው የሳይበር ወንጀል ሀገራት ራሳቸውን በብቃት እንዳይከላከሉ አስቸጋሪ እያደረገባቸው ይገኛል። እንደ አውሮፓውያኑ አቆጣጠር በ2024 ብቻ በተደረገ ጥናት ዓለማችንን ከ9 ትሪሊዮን ዶላር በላይ ሊያሳጣ የሚችል ጉዳት የማድረስ አቅም ያለው መሆኑ ተነግሯል። ይሄውም መረጃን በመመንተፍ፣ አገልግሎቶችን በማወክ፣ ያልተፈቀዱ የኮምፒውተር አውታረ መረቦችን ወይም ስርዓቶችን በማግኘት ጉዳት ማድረስ፣ የባንክ ማጭበርበርና የአገልግሎት ስርቆትን የመሳሰሉ በኦንላይን የሚደረጉ ማጭበርበሮችን በሰፊው ይሸፍናል። በዓለም አቀፍ ደረጃ በሳይበር ወንጀል የሚደርስ ኪሳራ በሚቀጥሉት 5 ዓመታት በ15% እንደሚያድግና የፈረንጆቹ 2025 ሲጠቃለል የ10.5 ትሪሊዮን ዶላር የጉዳት ሪፖርት የሚጠበቅ መሆኑን የሚያሳዩ መረጃዎችም አሉ። ታዲያ በርካታ ሀገራት ይህን ወንጀል ለመዋጋት የተለያዩ ሕጎችን አውጥተው ተግባራዊ እያደረጉ ቢሆንም በሚፈለገው ልክ ውጤት ማስመዝገብ ፈተና እንደሆነባቸው ይነገራል። በሀገራችን በተደነገገው የኮምፒውተር ወንጀል አዋጅ ከተካተቱት ጉዳዮች መካከል በኮምፒውተር ዳታ ላይ ጉዳት ማድረስ የሚለው አንዱ መሆኑን አቃቤ ሕጉ እንዲህ አብራርተውልናል።
በኮምፒውተር data ላይ ጉዳት ማድረስን በተመለከተ አንቀጽ 6 ላይ የምናገኘው ነው የሚሆነው። ይሄም ሆነ ብሎ ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የኮምፒውተር data መለወጥ፣ ማጥፋት፣ ማፈን፣ ትርጉም እንዳይኖረው ወይም ጥቅም እንዳይሰጥ፣ ለህጋዊ ተጠቃሚ ተደራሽ እንዳይሆን የማድረግ ወይም ጉዳት የማድረስ ተግባር መሆኑን ማየት ይቻላል። ይህ እንግዲህ በኮምፒውተር data ላይ ጉዳት ማድረስ በሁለት ምክንያቶች ወይም በሁለት ዓላማዎች ሊፈጸም እንደሚችል ማየት ይቻላል። አንደኛው የኮምፒውተርና ኮምፒውተር ስርዓትን ወይም data ውን እንዳይሰራ በማድረግ ጉዳት በማድረስ ሌላ ወንጀል ለመፈጸም፣ ለምሳሌ financial የሆኑ ወይም የገንዘብ ነክ የሆኑ ወንጀሎችን ለመስራት መጀመሪያ የኮምፒውተር ስርዓቱን ማጥቃት አስፈላጊ የሚሆንበት አግባብ ሊኖር ይችላል እና አንደኛው ዓላማ ይሄ ነው። ሁለተኛው ዓላማ ደግሞ ምንም አይነት ሌላ ወንጀል ለመስራት ሳይሆን Data ው ላይ ወይም የኮምፒውተር ስርዓቱ ላይ ብቻ ጉዳት ለማድረስ አልሞ የሚፈጸም ሊሆን እንደሚችል ማየት ይቻላል። ከዛም ቀጥሎ ከኮምፒውተር መሳሪያና data አጠቃቀም ጋር የተያያዙ ወንጀሎች አንቀጽ 7 ላይ የምናየው ነው የሚሆነው። አንቀጽ 8 ላይም እንደዚሁ የኮምፒውተር data ን ወደ ሐሰት መለወጥ፣ የሌላን ሰው ጥቅም ለመጉዳት ወይም ለራስ ያልተገባ ጥቅም ለማስገኘት በማሰብ ህጋዊ ውጤት ያለውን ወይም ሊኖረው የሚችለውን የኮምፒውተር data ወደ ሐሰት መለወጥ ወይም ሐሰተኛ የኮምፒውተር data ማዘጋጀት ወይም በዚሁም መገልገልን የሚያካትት መሆኑን በአንቀጽ 9 ስር የምናገኘው ነው የሚሆነው። ሌላኛው አንቀጽ 11 ላይ የምናገኘው የኤሌክትሮኒክ ማንነት ስርቆትን በተመለከተ ነው። እንግዲህ የማታለል ወንጀል ለመፈጸም ወይም በሌላ ማንኛውም ምክንያት የሌላ ሰው የኤሌክትሮኒክ ማንነት የሚያረጋግጥ data እንደ ኤሌክትሮኒክ የባንክ አካውንት፣ ዲጂታል ፊርማ፣ ሚስጥራዊ የይለፍ ቃል፣ የኤሌክትሮኒክ መታወቂያ ቁጥር፣ የታክስ መለያ ቁጥር እና የመሳሰሉትን ያለባለቤቱ ፈቃድ በኮምፒውተር ስርዓት አማካኝነት ማምረት፣ ማግኘት፣ መሸጥ፣ ይዞ መገኘት የመሳሰሉትን የሚያጠቃልል ነው የሚሆነው። እና እነዚህ እንግዲህ ጠቅለል ተደርገው ሲታዩ እነዚህ የወንጀል ድርጊቶች እነዚህን መፈጸም በሕጉ ለየወንጀል አይነቶቹ የተደነገገው መደበኛ አፈጻጸም እስከ 5 ዓመት ሊደርስ በሚችል የእስራት ቅጣትና በተጨማሪነት የገንዘብ መቀጮ ሊያስከትል እንደሚችል ማየት ይቻላል።
በኮምፒውተር የሚፈጸም ወንጀል ቀደም ሲል ከተጠቀሰው የቅጣት መጠን በተለየ ሁኔታ ከፍ ያለ ቅጣት የሚያስከትልበት አግባብ እንዳለና ይህ የሚሆነው ምን አይነት ጉዳት ሲደርስ ነው የሚለውን ጉዳይ አቶ ተሰማ በማብራሪያቸው ነግረውናል።
የወንጀል ድርጊቱ ከባድ ሆኖ ሲገኝ ደግሞ ለምሳሌ ለወታደራዊ ጥቅም ወይም ለዓለም አቀፍ ግንኙነት ሲባል በሚመለከተው አካል ጥብቅ ሚስጥር ተብሎ በተሰየመ የኮምፒውተር data ወይም data ው በሚገኝበት የኮምፒውተር ስርዓት ወይም ኔትወርክ ላይ ከሆነ የተደረገው ወንጀል፣ የአስቸኳይ ጊዜ አዋጅ በታወጀበት ወይም ሀገሪቱ በአስጊ ሁኔታ ላይ በምትገኝበት ወቅት ከሆነ ይሄ የኮምፒውተር ወንጀል የተፈጸመው፣ በቁልፍ መሰረተ ልማት ላይ የተፈጸመ ከሆነ፣ በሕግ የሰውነት መብት ለተሰጠው ተቋም አገልግሎት ብቻ በሚውል የኮምፒውተር ስርዓት ላይ ከሆነና መሰል ሁኔታዎች በሚፈጸሙ ጊዜ ወንጀሉ ከባድ መሆኑ ስለማይቀር ወይም ከባድ ስለሚያደርገው ቅጣቱ እንደ ወንጀል አይነቶቹ እና እንደሚያደርሱት ጉዳት እና እንዳፈጻጸሙ ሁኔታ እየታየ እስከ 25 ዓመት በሚደርስ ጽኑ እስራትና እስከ ብር 100,000 በሚደርስ የገንዘብ መቀጮ የሚያስቀጣ መሆኑን ማየት ይቻላል።
ከኮምፒውተር ወንጀል አዋጁ በተጨማሪ የየራሳቸውን ዓላማ ይዘው በተለያየ ዘርፍ የወጡ ሕጎች በተጓዳኝ የኮምፒውተር ነክ ወንጀሎችን አካተው የያዙ ሲሆን አተገባበራቸውም እንደ ጉዳዩ ይዘትና ቅርበት እየተመዘነ የሚፈጸም ይሆናል። የኮምፒውተር ወንጀል ጠቅለል ተደርጎ ሲታይ በሀገር ሰላምና ደህንነት እንዲሁም በማህበራዊና በምጣኔ ሀብት ላይ የሚያደርሰው ጉዳት እንዲሁ በቀላሉ የሚታይ አለመሆኑን የነገሩን አቃቢ ሕጉ ሕብረተሰቡም ይህንን አውቆ ራሱን ከወንጀል ማራቅ እንዳለበት አሳስበዋል። ወንጀሉ ተፈጽሞ ሲገኝ ደግሞ ከሕግ አካላት ጋር በመተባበር ጥፋት አድራሾቹ ተገቢውን ቅጣት እንዲያገኙና የሕግ የበላይነት እንዲሰፍን የድርሻውን እንዲወጣም የአደራ መልእክታቸውን አስተላልፈዋል።
ክቡራን አድማጮቻችን፣ በኮምፒውተር የሚፈጸሙ ወንጀሎችና የሚያስከትሉትን የሕግ ተጠያቂነት በተመለከተ በወንጀል ሕጉ እንዴት ይታያል የሚለውን ጉዳይ የተመለከትንበት ዝግጅታችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ሰናይ ጊዜ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።